ሰላም ጤና ይስጥልኝ ውድ የኦሎምፒያ ቲዩብ ተከታታዮች፣ ሰበር ዜና አለን። የኮሮና ቫይረስን በሳይንሳዊ ምርምር በተደገፈ የሀገር በቀል እውቀት ከዘመናዊ ሳይንስ ጋር በማቀናጀት ቫይረሱን ለማከም የተሰራው መድኃኒት መሰረታዊ የምርምር ሂደት በማለፍ ተደጋጋሚ የቤተ ሙከራ modeling ሂደቶችን በስኬት አልፏል። ምርምሩ የኮሮና ቫይረስ በዓለም ላይ መከሰቱ ከተሰማ ጊዜ ጀምሮ ከተለያዩ በሀገር ውስጥና ከሀገር ውጭ ከሚገኙ ትውልደ ኢትዮጵያውያን ጋር በመሆን ሲካሄድ የቆየ ሲሆን፣ ተደጋጋሚ የምርምር ሂደት አልፎ ወደ ምርትና ቀጣይ የእንስሳት ፍተሻና clinical ፍተሻ ስራዎች እንዲሸጋገር ተደርጓል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር አብርሃም በላይ፣ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰና ከኢትዮጵያውያን የባህል ሐኪሞች ጋር እና የሕክምና ተማሪዎች ጋር በመሆን የሀገር በቀል እውቀቶችን በሳይንሳዊ ሂደቶች በማሳለፍ ለዘመን አመጣሹ ኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ ሕክምና የተዘጋጀውን መድኃኒት ጥቅም ላይ ለማዋል የሚያስችላቸውን ስራ በመስራት ላይ ይገኛሉ። መድኃኒቱ የመከላከል አቅምን የሚጨምር፣ መርዛማነት የሌለውና አዋጭነቱ የተረጋገጠ ነው ተብሏል። የምርመራ ሂደቱ ተጠናቆ ወደ ምርት ለመግባት ዝግጅት እየተደረገ ሲሆን፣ ዝርዝር መረጃዎችን በተመለከተ ዛሬ መግለጫ ይሰጣል ተብሏል።